Diamond Fin Production.
የዛሬ ጠላ ግን የተለየ ጣዕም አለው።
አንቺ ደግሞ ጭራሽ ስድስቱን ስፎርፊ እንደ ቃመ ሰው ትመረቅኛለሽ እንዴ?
ኧረ ዝም በላት እና ከተመቸሽ ለምን እዛ ደገምገምገም አድርገሽ እዛ class አትቀሪም ነበር?
እሱማ ከባድ ነው። በኋላ በርጫ ቤት መሄዳችን ስለማይቀር አዙሮ ነው የሚደፋኝ።
ኧረ የምትወለዱ ኧረ እናንተ ስቀልዳችሁ ነው። ምን መሆናችሁ ነው? ምድረሽ እንዳሞላ አሁን እናንተ ናችሁ የሚጓደኞች። ኧረ በስመ አብ።
እስኪ መመላለስ ምን ነው?
Class ነበረች? አዎ ነበርኩ። የለሽም።
አለን። አንተ ራስህ የለህም።
ሲጀመር ስድስቱንም የለሽም። የገባሽ ነበር።
ይልቅ እሱን ተውትና ሰሞኑን የፈተና ጥናት እንዴት እያደረጋችሁ ነው?
ምንም አይልም እባክሽ። ግን እውነት ለመናገር እኔ maths ና ፊዚክስ በጣም እየከበደኝ ነው።
እንዴ ምንም እኮ የሚከብድ ነገር የለውም። በተለይ maths ቀላል ነበር።
አሁን ይልቅ እሱን ተውትና ግን አዲስ የመጣውን ተማሪ አይታችሁታል? ወይኔ አቤል እንዴት እንደሚያምር!
አንቺ በቃ አዲስ ተማሪ ባየሽ ቁጥር የሚያደርግሽ ነገር ነው የሚያሰጥሽ።
ምን ማለት ነው? እና ታዲያ መቼም ከዚህ ትምህርት ቤት ጋር እያወዳደርክኝ አይደለም። የዚህ ትምህርት ቤት ተማሪ እንደሆነ በሻ ቤት ተጠምዷል እና ከማን ጋር እንደሆነ ነበር የጠበቅከው?
እና አቤልን ተጠምደሃል እያልሽ ነው?
አለች እንጂ ምን ትጠይቂያታለሽ?
አንቺ ደግሞ ምንድነው ነገር የምታቀሳስሪ ሆነ እንደዛ አላልኩም።
ለማንኛውም አሁን ወደ class እንግባ፣ መምህር እየገባ ነው።
እንዴ ኧረ ጠብቁኝ።
እኔ የምልህ ማለት አዲስ አበባ ስትማር ግን አንዷን ቀሽት ልጅ አላጫወትክም?
ኧረ ወፍ እኔ ምንም አላውቅም። ማለቴ ያው ከሰፈር ልጆች ጋር ምናምን እጫወት ነበር።
ኧረ እባክህ። እሺ አሁን አንዷ ተማሪ ብትከየፍብህስ?
አንቺ ደግሞ ምን እያልሽ ነው? መቼ ተዋውቀን ነው እንደዚህ በአንዴ የምትከየፍብኝ?
ምን ማለት ነው? ከእኔ ጋር እንደተግባባው ከሌሎች የ class ጀለሶች ጋር ልትግባባ ትችላለህ።
ክብሪቷ peace ነሻ። እንደለመድሽው የልጁን ልብ እየጠባሽ ነው።
ደግሞ ምን ፈልገሽ መጣሽ?
ኧረ ቀስ አረጋጊው። እኔ አንቺን ብዬ አልመጣሁም። ጀለስሽን ነው።
ማን? እኔን?
እኔም ፈልገሽ እንደማትመጭማ ድሮም አውቃለሁ። እሺ አሁን ምን ፈልገሽ መጣሽ?
ለማንኛውም brother ለሆነ ነገር ፈልጌ ነበር።
ምን ነበረ? የምንችለው ከሆነ ችግር የለውም።
ያው የፈዋ መላ ምናምን ካለ እንድገጭ ፈልጌ ነው። የሼ ቤቱ ሱስ ደግሞ ሊደፋኝ ነው።
አንቺ ያምሻል እንዴ? ስም በዙሪያ ካሉ ሰዎች ብትርቂ ይሻልሻል። እሺ
ይኸውልሽ የኔ ቆንጆ እጅሽን ከሌላ ብታወርድ ይሻልሻል።
ባላወርድስ ምን ልታመጭ ነው? ተናገሪ።
ባታወርጅማ ትዋረጃለሽ። ገባሽ?
አረ guys ኦች ምን ሆናችሁ ነው? ተረጋጉ እንጂ።
Hello፣ በፊልም የመጣ ገንዘብ እናንተ እንዴት አባቱ ነው የሚጣፍጠው?
ጠጁን እንጂ ገንዘቡን አልቀመስከው። መጣፈጥ አለመጣፈጡን በምን አወቅከው?
እናንተ ደግሞ ያለ ገንዘብ ጠጁ ይቀመሳል እንዴ? እስኪ በሰው ገንዘብና በራስ ገንዘብ ቅመሱ። የዛኔ ጣዕሙ ይገባል።
እናንተ የደላላ ምንድን ነው የሚያስጠው? እጅ ጠቅ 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 ላድርገው እንዴ ካልሆነ
አንቺ ሲምቢሮ አርፈሽ ተቀመጭ። በኋላ አጋድሞሽ ለፋሲካ የታረደ ዶሮ እንዳያስመስል።
እውነቱን እኮ ነው። ምን አስበው ነው ተመሳሰጠ ነው አንቺ ላይ ተከየፈብሽ።
ደላላው ምንድን ነው የምታፈጠው? ነው ወይስ ለአረብ ጅብ አስማምተህ ልትሸጠን ነው? እስኪ ተመልከተን፣ አጥጋቢ ነው እናዋጣለን እንዴ? ምን እንዴ አንተ እኔ እኮ ይቀልድ ነበር እስካሁን እንዴት ተናገርኩት? እንዲህ ይሄ ሰውዬ እኮ አመረዋ ሲሆን አረ የሆነ ነገር በለኝ አንተ ምን መሆኑ ነው?
ጉድ ፈላ ሲምቢሮ አርፈህ ተቀመጥ ስል።
ስሙኝ፣ ከእናንተ ጋር አንድ ስራ መስራት ፈልጌ ነበር። ፈቃደኛ ከሆናችሁ እንሰራለን እንጂ ግድ ስራ አይደል? ዋሲሁን እንሰራለን። ስራ ነው አይደል? ቁጭ ብለን እንሰራለን።
ስራው ምንድን ነው? እኛ የምንችለው ነው?
አዎ ስራው እናንተ የምትወጡትና አሪፍ መላ የሚያስገኘን ነው። በዚህም እንደምትለወጡ እርግጠኛ ነኝ።
እንደዚያ ከሆነማ ይመቸናል።
ቆይ ግን ምንድን ነው እንደዛ ማሽቃበጥ? እነሱ ሁሌ ሙዳቸው ነው። ያን ሁሉ ገንዘብ መስጠት ምን አስፈለገ?
አረ ክብሪት፣ ትንሽ ገንዘብ እኮ ነው የሰጧቸው። ቢገዛላቸው ሶስት ምግብ ነው አይደል እንዴ? ደግሞ እስካለ ቢሰጣቸው ምን ችግር አለው?
እኔ ችግር አለው አላልኩም፣ ግን ያን ሁሉ ገንዘብ መስጠት አስፈላጊ አይደለም ያልኩት።
አረ እንደዛ አታካብጂ። ካለ ቢሰጣቸው ምን ችግር አለው? ደግሞስ መጽሐፍ ቅዱሱ ያለው ለሌለው ይስጥ አይደል እንዴ የሚለው?
እባክህ እሱ የመጽሐፍ ቅዱስ ቃል ነው እንጂ ለጫት መቃሚያና ለጠላ መጠጫ ስጠው አይልም።
ቆይ ክብሪት ምን ሆናሻል? እኛ ሰዎች እኮ በመጽሐፍ ቅዱስ ቃል ውስጥ ነው የምንኖረው አይደል? ደግሞስ እኔ ለምግብ እንጂ ለጫት መቃሚያ እንኮ ብዬ አልሰጧቸው።
እባክህ እነሱ የራባቸው የፍየል ቅጠል ነው እሺ፣ ምግብ አይደለም።
ኦፍ እኔ ግን ምንም ያልገባኝ ነገር አለ። ቆይ ለምንድን ነው እንደዚህ የማትዋደዱት?
እሱ አንተን ያገባም እሺ።
እሱ አንተን የሚመለከት ጉዳይ አይደለም፣ አያገባም። ታዲያ ካላገባኝ ምን ያንጨረጭራታል?
ደግሞ የሰው ወንበር ይዘሽ መጠሽ ጉድሽ ነው።
ምን ማለት ነው የሰው ወንበር ማለት?
እሱም በኋላ ታይዋለሽ።
ክብሪትን ነው ምን ማለት ነው? ምን አገባት ነው ወይስ እሷ ናት የሰራችው? ንገረኛ።
እሱን ታየው ነው ማለት ስሚኝማ፣ አዲሱ ተማሪና ክብሪት ተመቻችተዋል እንዴ?
ማለት እሷ ናት ከእሱ ጋር የምትመቻቸው? ኧረ እባክህ ታስቀኝ። ማንነቷን ቢያውቅ ኖሮ እኮ አጠገቧ አይደርስም ነበር። ቀላል ነው።
እሱን ታየውና ቀድመሽ ዙሩን ካከረረችው ምንም አታመጭም።
አቤኔ እኔ እኮ ረድኤት ነኝ። ማን እንደሆንኩ አላወቅም እንዴ? የፈለኩትን ነገር በእጄ ማስገባት እችላለሁ። እሺ
ይሁን እስኪ። ደግሞ ቅድም ቤቲና ክብሪት በልጁ ምክንያት ተጣልቶ ነበር።
ማለት በምክንያት ነው ደግሞ እነሱ የተጣሉት?
አላቅም፣ ብቻ በልጁ ምክንያት እንደተጣሉና ቤቲ ከልጁ 600 ብር ተቀብለው እንደሄደች ነው የሰማሁት።
ስለዚህ በጣም አሪፍ፣ ቤቲ ወደ እነሱ ጀማ ለመቀላቀል እየሞከረች ነው ማለት ነው። ያለ የሌለ መላውን ለመቅጠር በጣም አሪፍ።
እና ልጁ ግን ይህን ያክል ባለሀብት ነው እንዴ?
ከአዲስ አበባ አይደል የመጣው? ያው ሀብት መቼ ይጠፋዋል።
ከአዲስ አበባ የመጡ እንደውስ ማን ነው ብር አላቸው ያለው? ከአሜሪካ መሰለሽ እንደሚመጡት?
ወጦ ለቤት የሆንሽ ልጅ ምንድን ነው ስትመጪ ኮቴ የለሽ እንዴ ነው ወይስ እስካሁን ቆመሽ ስታዳምጪ ነበር?
አይ እያዳመጥኳቸው እንኳን አልነበረም። ከሩቅ ስታወሩ ስላየሁና ሲጣሉ ስለሰማሁ ነው።
እና ቡጥቡጥ እንዴት ነበር? ለምንድን ነው 600 ብር የሰጣት?
አላውቅም፣ ብቻ የተለየ ጭቅጭቅ ነበር። ከሩቅ ነበር የተመለከትኳቸው።
እንግዲህ እንደነገርኳችሁ በጣም ቀላል ስራ ነው። መቼም ይሄንን ማድረግ አይከብዳችሁም አይደል?
ስማ አይደለክስ፣ እስቲ ተመልከተኝ። እኔ ብትደራደረኝ ስንት አወጣለሁኝ?
ይሄ ምን ይመስላል? ጤፍ አቋም።
እንዴ የጤፍ ያክል ታዲያ ዋጋ አወጣለሁ እንዴ? ታዲያ እኮ እንደዛ ከሆነ እኮ አሪፍ ነው። ጤፍ እኮ አሁን እኮ በጣም ውድ ነው። ቢያንስ በቃ ሽጠኝና ግማሹን ስጠኝ ለኔ።
አንተ ልጅ አማል ጤፍ አቋም እንጂ የጤፍ ያህል ዋጋ ታወጣለህ ተባልክ እንዴ?
ለማንኛውም አዲስ ነገር ከተፈጠረ ደውሉልኝ። እዚሁ አካባቢ ነው።
እና ታዲያ ደልክስ አብረን ጠጣህ ታዲያ ማለት እንዳይደብር ጠጅ ጠላ ምናምን የምትጠጣውን ነገር።
ካሁን በኋላ ለፈልፋለሁ ብትል ምላስን ነው የምቆርጥልህ።
ጭዌው ከተሳካልን አሪፍ መላ የምናገኝበት ስራ ይመስለኛል። እንዴ አንተ ያማል እንዴ? እንዴት ነው የሚሳካልን? ምላስ ነው የሚቆርጠው እያለኝ የኔ ምላስ ከተቆረጠ አሁን በምን አሳምናችኋለሁ?
ወይኔ ቤቲ፣ አንተ ልጅ ጅል ብልጥ ነህ። ምላስ ከተቆረጠ በጆሮ ታወራችኋለህ።
በቃ እኔ ሄጄ ነከስ ነከስ ላድርግ። እናንተ assignment ምናምን ቢጤ ያለባችሁ መሰለኝ። ግቡና ስሩ።
እሺ በቃ ከ class እንደወጣን እንከሰታለን። ለእኛ የሚሆን ሸምትልና
አዘጋጅ። ስማማ ከ class እንደወጣ እነክሳለሁ ነው ወይስ እነክሳለሁ ነው ያልከው? የመላጣ ልጅ።
በለው አንቺ ግን ትለያለሽ። ከፍቅር ባንድ ወደ ድብድብ ደስ የሚል ቀረቤታ ነው።
እኔ የማይሆን mood ሲያራምዱ ነው አይሆንም ብዬ እመጣለሁ።
እሱስ ተይው፣ ሙሉ ትምህርት ቤት ስለእናንተ ድብድብ አይደል እንዴ እያወራ ያለው?
ምን ያችን ከጸብ ቆጥረዋት ነው?
እዚህ ትምህርት ቤት ደግሞ ወሬ ማጋነን ይወዳሉ።
ይህ ማጋነን ሳይሆን የተፈጠረውን ነው እውነታ እያወሩ ያሉት። እነሱን ታያቸውና እንዴት ነው ልጁ በፍቅር ጠልፎሻል እንዴ?
አንቺ ልጅ ስለመጥለፍ ነው የምታወሪው? ያምሻል እንዴ?
እኔ አመኝም። ለማንኛውም ረኝ ተጠንቀቂ፣ ከእጅሽ እንዳመለጥሽ።
ለእሱ ስታወራ ሰምተሻታል?
አልሰማኋትም። ያው ከመመጣጠቅ አትወጡም ብዬ ነው። ለማንኛውም ጠንቀቅ በይ። ቻው።
አሁን እናንተን በነገር የማጥምድበት ሰዓት ደረሰ። ከዛን እናንተ ነገር አንድ ባንድ በእጅ። Hello ዮሐንስ፣ እንዴት ነህ? አንድ ነገር እንድታደርግልኝ ፈልጌ ነበር፣ ግን በአስቸኳይ ነው። እሺ፣ እጠብቃለሁ።
አንቺ ምን ትሰሪያለሽ እዚህ? ወደ class አትገቢም እንዴ?
አይ ደብሮኝ ስለነበር አየር እየተቀበልኩ ነበር።
እና ንጹህ አየር ለመቀበል ሰው አያስፈልግሽም እንዴ?
እሱማ ያስፈልገኝ ነበር። ያው ማንም ሰው የለኝ ብቸኛ ሆንኩ።
እንዴ ምን ሆነሻል? እኛ እያለን ባይሆን ከዚህ አካባቢ ዞር እንበልና ንጹህ አየር እንቀበል።
ደስ ይለኛል። ታዲያ እዚህ ግቢ ውስጥ ነው ለአየር የምንቀበለው? ለምን ወጣ ብለን በጠጅ ፈታ አንልም?
እንሂድ እኮ ነው እያልኩሽ ያለሁት፣ ግን መጀመሪያ ጋውኔን አስቀምጬ ልምጣ።
አይ teacher፣ የጠጅ ነገር ሲነሳ ምን ነው ልሸመጠኛል?
እውነት እንደሱ ለማለት ፈልጌ አይደለም። ያው ታውቂ የለ።
እንደዛ ከሆነማ ለምን እንድንተማመን የማዝበት እናስጠኝ አዝሽኝ እጠብቃለሁ።
እውነት የዚህን ያክል አታምኚኝም ማለት ነው?
ስማኝማ ግን የአዲሱ ተማሪ የሆነ ጉረኛ ነገር ነው አይደለም? ዳታሽ
ቆንጅዬ ነው አይደል?
አዎ እሱማ ቆንጆ ነው፣ ግን ደግሞ ትንሽ ጸባዩ ከበድ የሚል ይመስለኛል።
አንቺ ልጅ ይልቅ ስትጃጃይ የእውነት ፍቅር እንዳይዝሽ።
ማ እኔ ነኝ ፍቅር የሚይዘኝ? ኧረ አታስቂኝ፣ ሰው አታውቂም አንቺ።
እባክሽ ፍቅር አይዘንም እያሉ የሚመጻደቁ ናቸው በፍቅር ጠብ ብለው እየተነፋረቁ ያሉት።
ኧረ እባክህ አንተ ደግሞ ምን ነው የምታስበው? ያማል እንዴ? ማ እኔ ረድኤት ነኝ ከወንድ ልጅ ፍቅር ይዘኝ ብናፈርቀው አልቀረብህም እባክህ።
ይልቅ ከክብርት በላይ ደግሞ ልክ እገባለሁ ብለሽ ፍቅር ይዞሽ ጉድ እንዳትሆኝ።
ምን ማለት ነው? ከሱ ፎንቃ ቢይዛት ነው ጉድ የምትሆነው? እንዲያውም ከሱ ፎንቃ ቢይዛት እድለኛ ናት።
እኔ እንደሱ አላልኩም። ተመሳሳይ ስሜትና ፍቅር ከሌላችሁ እንዳትጎዳ አስቤ ነው።
ኧረ እናንተ ልጆች ምን ሆናችኋል? በቃ ፍቱ። ምን ሼ ነው እንዴ? ዙሩን እኮ አከረራችሁት። እኔ እንጃ ስለታችሁ
ዙሩ ነው እያከረረ ያለው ያንቺን እንቆቅልሽ ነው። በላውን ተነሱ ልጅ።
በጣም ትችላት ካልሆነ ነገ ስትመጣ ቅዠት ነው የሚሆንበት።
ነው አንቺ ይልቅ ነው ተመለሽ ብያለሁ። ተመለሽ። ወዴት ነው የምትሄጂው?
እንዴ ምንድነው ችግሩ? ፊት ለፊቱ መጥቶ አንተ የቆመ።
ወይኔ አለሙ፣ እየጠራሁሽ ተዘግተሽ ስትሄጂ ታዲያ ምንድነው?
አንተ ስሙ አለሙ ነው እንዴ?
አዎ። ምን ሆንሽ?
እሺ አለሙ፣ እኔ በሩ አልዘጋም፣ ግን አሁን class መግባት አለበት። እኔ አሁን
እህ ምን አልሽኝ? ደግሞ የምን በር ነው ያልዘጋሽው? ቆይ አንቺ ማነሽ? ቤት ብለሽ
እንዴ እኔ ስሙ አስቴር ነው። ለምንድን ነው የሚመልሰው?
ኧረ እንደው ወደዛ ሂጂልኝ። ከየት መጥተሽ ነው? በይ።
እንዴ ወዴት ነው የሚመልሰው? እኔ አሁን class መግባት አለበት። ምሳሌ አሁን እና በቃ መማር አለበት።
የምን class? አላየሽውም? አላነበብሽውም? ይህ እኮ high school ነው።
ወይኔ እኔ አስተሩ ነው መነበብ የማይችለው እንዴ? እኔ እኮ 11ኛ ክፍል ተማሪ ነው። ይሄ ይታያል አንተ። እና አሁን አሳልፍ መግባት አለበት። ትምህርቱ እየመለጠኝ ነው።
ያንቺ ምን ሆነሻል? ደግሞ የምን ቋንቋ ነው የምታወሪው?
እኔ አማርኛ ቋንቋ ናጋሪ ነኝ። እኔ ግን ሲመስል አንተ ራሱ አማርኛ ቋንቋ የሚችል አይመስልም።
ጉድ በል ጎንደር፣ ከወለጋ አማርኛ መምህር መጣ አሉ። እኔን አለሙን አያውቅም ብላችሁ ይሄን አማርኛ ተብትባችሁ አሁን ልትሸውጅኝ ነው?
ሰውዬ አንተ ያማል መሰል እንደ ደግሞ እኔ አማርኛ አልወላገደም፣ ቀጥ ያለውን ነው የተናገረ። አሁን አስገባ፣ ትምህርቱ እየመለጠኝ ነው። እንደ
ወይ በህግ አምላክ ውጭልኝ! አሁን ጭራሽ እኔ ነኝ ታማሚው አሁን።
እኔ ልማር ነው የመጣ እዚህ፣ አንተ ደግሞ ውጪ ያልክ ነው። ቆይ ምንድን ነው እኔ የሚወራው አንተ ምንም አይሰማም ማለት ነው ሰውዬ?
በይ በይ እናቱ፣ ስታዩ ትምህርት ቤቱ ጠፍቶብሽ ነው ወይስ መዋዕለ ሕፃናት መስሎሽ ነው?
እንደ እኔ ህፃን አይደለም። ቆይ ምን ሆነ ላሳይ አንተን እንደ
ሆሆይ ምን ታሳየኛለህ? ቆይ ከየት ነው የመጣሽው?
እኔ የመጣ ነው እንዴ ይሄ ሙዚቃ ዲሽታ ጊና ዲሽታ ጊና ያለ አንተ ያውቃል እንደ ምንም አያውቅም። ዝም ብሎ ነው አንተ እዚህ ትምህርት ቤት የቀመጠ። በቃቶ እንደው ማለት ነው እኔ የመጣ ደቡብ ኦሞ ዞን ጂንካ ደቡብ አሪ ወረዳ ቀበሌ አርክሻ እዛ ወለደ አደገ፣ ትምህርቱ ጀመረ። ከዛ በቃ ቤተሰቡ አዲስ አበባ ሲመጣ
እንዴ ኧረ teacher
እንዴ ምንድን ነው?
አንተ teacher ውስጥ እኮ ነው ያለው።
እና ይኑራ ታዲያ ምን ያመጣል?
እሱ ምንም አለማምጣቱን ውጤት ላይ ታየዋለሽ። ግን የሱ ክፍለ ጊዜ አይደል? በዚህ ሰዓት እሱ ምን ያደርጋል? እሱማ ነው እኮ፣ ግን እዚሁ ሌላ ጥናት ላይ ነው ያለው።
አረ እንደዚያ ነው እንዴ?
እና እንይዛለን።
መረጃ ያዝልኝ በእናትህ።
ገርሚ ነገር ማለት ነው። ምን እናት አባቱ ትዳር ውስጥ ጥልቅ እንዳለ እኔ አላቅም። ግን በቃ ብጥብጥ ትዳሩ ብጥብጥ እዛ ጂንካ ሳለ ማለት ነው። በፍቅሩ አንቺ ቢስቢስ እኔ ቢስቢስ ብሎ ቻችሎ ነበር የሚኖረው። አዲስ አበባ ገባ። ምን መሀል በጠበጠ እኔ አላቅም። ጭንቅላቱ ብጥብጥብጥ አድርጎ እኔ መማር አልቻለም። ግን በቃ መጨረሻ ላይ ማለት ነው ትዳሩ ፋታና አባቱ እዛ አዲስ አበባ ቀረ። እኔ እናቱ ከትሎ እዚህ ምንድነው ሰሜኑ ሸዋ አታየ መጣ። ከዛ አሁን እኔ ትምህርት ቤት መጣ እዚህ የማረ ነው። ከዛ አሁን እኔ ደግሞ ማለት ነው
በቃሽ በቃሽ። ወይ ታልሆነ ቁጭ ብለን እናውቀው።
እንደሱ ከሆነ በጣም ደስ ይለኛል። እኔና አንተ ቀምጦ እናውራ እና
ጭራሽ ተቀምጠን ትላለች።
እንደ ምንድን ነው?
ብያለሁ ትብለሽ።